بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الأمين وعلى آله وأصحابه أجمعين። السلام عليكم ورحمة الله وبركاته። ውድ አፍሪካ ቲቪ ተመልካቾቻችን ከታሪክ ማህደር ፕሮግራማችን ጀምሯል። ዛሬም እንግዲህ ከሌላ እንግዳ ጋር መጥተናል። ሼክ መሐመድ ኢብራሂም ናቸው የዛሬ ከታሪክ ማህደር እንግዳችን። ሼክ እንኳን ደህና መጡ።
እንኳን ደህና መጣችሁ።
መልካም፣ እንግዲህ እሳቸውን ስንመርጥ የሀበሻ ከዋክብት የተሰኘ መጽሐፍ አላቸው። በሁለት ቅጽ ነው። በጣም ሰፊ መጽሐፍ ነው። አሁን ይሄኛውን እንኳን ብናይ ወደ 450 ገጽ ነው ያለው። ሁለተኛም ክፍል ወይ ደግሞ ቅጽ ሁለትም አለውና አብዛኛው ይሄ መጽሐፍ የሚያተኩረው ኢትዮጵያ ውስጥ ያለፉ መሻይኾችን ታሪክ በጣም የግል እይታችሁንም ጭምር ያብራራችሁበት መጽሐፍ ነውና በጣም ተደንቄበታለሁ ከመጀመሪያው እስከ መጨረሻው። በተለይ ደግሞ እነዚህን መሻይኾች ሁለት ጽንፍ አለ። በደፈናው ዝም ብሎ በጭፍን የሚጠላ አለ፣ ምንም አይነት ዋጋን የማይሰጥ፣ በጭፍንም ደግሞ በቃ ተጠርፍ የሚሆንም ደግሞ አካል አለ፣ ወደ ከሰውኛ አሳልፎ ወደ ሌላ የሚሰጥም አካል አለና ሁለቱን ወደ መሀል ለማምጣት የተጠቀሙበት እንደሆነ ታዝቤያለሁና በጣም ብዙ ሀሳቦች ተካተውበታልና ይህንንም ሀሳብ ስላበረከቱልን፣ ይህን መጽሐፍ ስላበረከቱልን፣ ምክንያቱም የኢትዮጵያን የሙስሊም ታሪክ መጽሐፍ በጣም ከባድ ስለሆነ መረጃ የሚገኝበትም እንትኑ የሳሳ ስለሆነ ይህን ስላበረከቱም ዛሬም ስለመጡ በድጋሚ አመሰግናለሁኝ።
እሺ፣ እኔም አመሰግናለሁ። ቢስሚላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
መርሓባ።
በመጀመሪያ አፍሪካ ቲቪ አንድ አይናችን ብዙ አይን የገለጠ ብዙ በር የከፈተ ባለውለታችን ነው። እኔም በዚህ ፕሮግራም ብዙ ቆይቼበታለሁ። መጀመሪያ 2001 ላይ ከዛ ጀምሮ እና እንዴት ናችሁ እንደምን ናችሁ? እንኳን ለዚህ አበቃችሁ። አልሐምዱሊላህ።
አልሐምዱሊላህ በጣም እናመሰግናለን። ያው እርስዎንም እንግዲህ በተለያየ መንገድ እናያለን፣ አበርክቷችሁን ቀላል አይደለም እና እንግዲህ ለተወሰኑ ሳምንታት አብረን ኢንሻአላህ እንቆያለን። የማይደፈሩ የምንላቸውን ሀሳቦች የሚነሳሉ ብዬ አምናለሁኝ። እዚህ ላይ እንግዲህ የብዙ መሻይኾች ታሪክ በየቅደም ተከተል የተቀመጠ አለ። እሱ ላይ ከመግባታችን በፊት እንደው ጠቅላላ እስኪ ያው የኢትዮጵያ ሙስሊም ሚስጥር አለው ይባላል። እንደው አሁን ካለን geographical አቀማመጥም አንጻር ከሌሎች ሀገሮች አንጻር ስናየውም የኢልም ሂደቱ እዚህ ደረጃ የደረሰበት ሂደት ለየት ይላል ይባላል እና ከዚህ አንጻር የሆኑ የሆኑ ነገሮችን እስኪ ጠቅላላ ነገሮችን እናንሳና የተወሰኑ እስኪ እንደው ጄኔራል የእንትና እንትና የሚለው ነገር ላይ ቅድም እንዳነሳሁት ልናወራ እንችላለን እና እስኪ እንደው አሁን እንደ መነሻ ዝም ብለን ቅድም ለመግቢያ ላይ ለማንሳት ሞክር ያለሁና መሻይኾች ብዙ መሻይኾች አልፈዋል እዚህ ምድር ላይ በህይወትም ያሉ አሉ። ብዙ አበርክቷቸው ቀላል ነው። ቅድም ያልኳትን ይሄ እንደው balance ለማድረግ የተጠቀሙበት ነገር ስላለ እነዚህ መሻይኾችን በደፈናው መጥላትም እንዲሁም ደግሞ ጉልውም ውስጥ መግባት ይኖራልና ይህን ሀሳብ እስኪ እናንሳ እንደው እንደ መክፈቻ።
አዎ አልሐምዱሊላህ። ይሄን መጽሐፍ የጻፍኩበት ምክንያቱ ለዚህ ለመጻፍም አቅሙም ችሎታውም አልነበረኝ። ለችሎታ ላላቸው ወንድሞች፣ ለተማሩ ወንድሞች በር መክፈቻ ያክል ነበር፣ ለማሳየት ያክል ነበር። ይህን እንድጽፍ ያደረገኝ ከታሪክ አንጻር እኔ በራሴ በአቅሜ ባየሁትና በፈተሽኩት አልበዕረቱ ተዱሉ አለልበዒር ይላሉ አረቦች። በጠጥ ማለት ነው። ምን እንዲያለፈ የግመል ከሆነ ግመል በዚህ ማለፉን፣ የፍየል በጠጥ ከሆነ ፍየል እዚህ ቦታ የነበር እንዳለ ይናገራል።
ይናገራል።
አዎ። እና እዛ ሀገር ላይ ምን ነበረ፣ ማን አልፎ ያውቃል የሚለውን ሳይ እንዲኮራ አደረገኝ። ሁለት ጽንፈኛ ቡድኖች እንዲያገኝ አደረገኝ። ምንድነው እኛ ሀበሻዎች አንድ ችግር አለብን። ይሄ ችግር መቼ እንደሚለቀን እንጃ። ምናልባት ዳዒዎቹም ኸጢቦቹም ኢማሞቹም ሲረባረቡበትና ሲያተኩሩበት ይቀረፋል ብዬ አስባለሁ። የራሱን አርካሽ የሰው አንጋሽ ባህሪ አለን። ይህ ባህሪያችን ነው። ሀበሻ እንግዳ ተቀባዮችን አዎ ተቀባይ ነን፣ ግን ራስ በራሳችን አንከባበርም። ስለ ራሳችን አናውቅም። ከአልባሳት ከጫማ ከቁስ ጀምሮ የሀገሩን ምርት እኮ የሀገራችንን ምርት እኮ ለልጆቻችን ገዝተን የምንሰጣቸው የአንበሳ ጫማ አሁን አያደርጉም። አንተስ ታደርጋለህ?
አልተለመደ አናደርግም።
አንዳንድ ሀገሮች ሀጅ ላይ ስናያቸው ልብሳቸውም ምናቸውም ሀገራቸውን፣ እኛ ደግሞ የሰው ሀገር አንጋሾች ነው። ያሳፍራል። በታሪክም ስትሄድ እንደዛው ነው። ስለ የመን 6 ወር የመን ሂዶ ተመጣ ስለ የመን አሊሞች ሊነግረን ይፈልጋል።
ጠዋት ማታ ስለዛ ነው የሚወራው።
በሳዑዲ 2 ዓመት ቆይቶ ተመጣ ስለ ሳዑዲ ሊነግረን ይፈልጋል። ሌላም ሀገር ሂዶ ሱዳንም ከርሞ ከመጣ ስለ ሱዳን ሊነግረን ይፈልጋል። ለምን ተናገረ አይደለም። ስለ ሀገሩሳ ስለ ሀገሩ ምን አለ? معرفة الأجداد والآباء في الدين من الضرورة ይላሉ ታላላቆች አሉ። ሐጂ መሐመድ ወሊም رحمة الله عليه ብለውታል። ግድ ነው ዲኑን የተረከበው ከማን እንደሆነ የዲኑን አባቶች ማወቅ ግድ ነው። ዲኑን እዚህ ያደረሱልን እነማን ናቸው? ነፃነት እኮ የመጣው አሁን ዛሬ ነው። መድረሳ የመጣው ዛሬ ነው። ኪታብ መረጃ የመጣው ዛሬ ነው። መርጅዕ በሌለበት በጨለማው ዘመን ከነፃነት ነፃነት የለ። እንደ ኢስላም ሀገራችን የመጀመሪያ እስልምና የገባበት ሀገር ነው። ግን አንድም ነገር የለም፣ ነፃነት የለም። ሙብኪ ሙሕዚን የዑለማዎቻችን የሀገራችን መሻይኾች እንዲያውም የውጭ ሀገሮች ያውቋቸዋል። አንዱ የሀገራችን መሻይኽ የአንዱ መሻይኽ ታሪክ ቢጻፍ ስለ የውጭ ሆኖ ቦር ብዙ ስናወራ እንገኝ ነበር። የሀገራችን ላይ ስላሉ ግን አንደኛው ቡድን ምን ይላል? በጭፍን ሳያውቃቸው በተጨባጩ ዋቂውን በማየት ብቻ ይጠላቸዋል። የኩራፋት ሀገር ነው፣ ምን ዓሊም አለ ሊል ይችላል። ሌላው ደግሞ የፈጠራ ቂሷ እየተነገረው መጀን እያለ እንዲኖር ምንም ያውቀው ነገር የለም። ምስኪን እከሌ ሸህ እኮ ሞተው ተነስተዋል፣ በሰማይ በረዋል፣ ነብር ጨብጠዋል፣ አንበሳ ጋልበዋል የሚባል ወሬ ተነግሮት መስሎት መጀን እያለም ይኖራል። እውነታው ታሪኩ ተቀምጦ ውሸት በመፍረክ የሚፈርክ አለ። ሌላው ደግሞ በጭፍን ሁራፊች ናቸው፣ እንደዛ ናቸው፣ ሽርክ የመሰሉ ቃላቶችን እየመረጠ እየመዘዘ ሽርክ የመሰሉ ቃላቶች ሽርክ ያልሆኑ ድሮም ነበሩ። የመርጅ ማጣትም ሊሆን ይችላል። አስታርቆ ማለፍ ሲገባ በጭፍን የሚጠላለ ሁለት ቡድን። ሌላው ቀርቶ ይቅርና አንዱ አብዱልቃድር ጅላኒ ታውቃቸዋለሁ ስለው ኮልፌ ነው የተቀበሩት አለኝ። ይኸው እንግዲህ አላህ ያሳይህ። እንግዲህ የሀገሩንም ማያውቅ የውጩንም ማያውቅ
በቅርቡም አይቻለሁኝ ማህበራዊ ሚዲያ ላይ እና ባሌ አካባቢ ላይ የእሳቸው ቀብር ነው ተብሎ የሚታይበት ቦታ አለ።
ይሄ ሁሉ
ሰዎች ይጎበኙታል።
ይሄ ችግር የከፈት ማነው እንትን ያለው ታሪካቸውን እያወቀ ዝም ያሉ ዱዓቶች ኸጢቦች ናቸው። ለትውልድ ማስተላለፍ ነበር። የሀገር የኹራፍ ሀገር ነው፣ የጃሂል ሀገር ነው። ወላሂ የትም ሀገር ቢከድ እንደኛ ሀገር ያሉ ዑለሞች አይገኙም። የለፉበት የደከሙበት ኪታባቸው የህትመት ብርሃን ቢያገኝ ኖሮ በወርቅ ይሸመት ነበር፣ በብር አይደለም። ከውጭ ሀገር ከሳዑዲም ይሁን ከየትኛውም ሀገር ማስረጃ መርጂዕ ባላስፈለገን ነበር። የሀገራችን ዑለማዎች ከኪታብ ታሪክ ቢጻፍ ኖሮ ግን ተዳፍኗል፣ ተቀብሯል። ይሄን ጎርጉሮ ማውጣት ያለበት ትውልዱ ነው። በተለይ ወጣቱ የተማረው ክፍል የቂለ ወቃል አይደለም። እና ደሞዝ የላቸው፣ ጎጆ የላቸው፣ መሬት የላቸው፣ ነፃነት የላቸው። መስጊዳቸው የተቃጠለ፣ በእጃቸው የጻፉት ኪታብ የተቃጠለ፣ ብዙ የደከሙ መሻይኾች አሉ። አውቃፍ ተመቻችቶላቸው አይደለም። የመንም ብትለው፣ ሳዑዲም ብትለው፣ ሻምም ብትለው፣ ሶሪያም ብትለው፣ ግብፅም ብትለው፣ ሱዳን ብትለው ሁሉ ነገር ተመቻችቶላቸው ነው።
ተቋም አላቸው እነሱ።
ተቋም አለ፣ አውቃፍ አለ፣ መረጃ አለ፣ መርጃ አለ። የኛዎች እኮ ምንም የለም፣ ምንም ነገር የለም። እንግዲህ አንድ ያለፉበትን ታሪክ ለማየት ያክል እንዲያው እዛ ሀገር ላይ ነበር እንደ ሰው ለማለት ያክል የአንዱ ዓሊም ብቻ የደከሙበትን ነገር ላሳይህ። ራባቸውን፣ ችግራቸውን፣ ርዛታቸውን፣ ብስቁልናቸውን 24 ሰዓት ካሊፍ ጀምሮ ቁርአን ሲያስከትሙ በነፃ ነው። ፊቂ ከሹጃ ተሰፊን አንስቶ ኢማም ሻፊዒ እስከ መጨረሻ ድረስ፣ አቡ ሐኒፋም ተዙ ተሹሩጥ ሰላት ተስተውቃያ ድረስ ሁሉም የሚያስተምሩት በነፃ ነው ያለምንም ክፍያ። እና ያንድኛውን ብቻ ስናይ ሸርሑ መትኑል ካፊ ፊል ዓሩዲ ወልቀዋፊ። እንግዲህ ይሄን ኢዕራብ ነሕውያ ሰዎች ናቸው የሚያውቁት። እሱን የጻፉ አሉ፣ ያሻሻሉ፣ አሻሽለው የጻፉ። መንሃሉ ሷፊ አለል ዓሩዲ ወልቀዋፊ፣ ሸረሪት ያደራበት የህትመት ብርሃን ያላገኘ ትውልድ ያላወቁ። ዱረሩል ቢሐር ሶስተኛው ነው። ኹላሰቱ በሕረቅ ፊ ፈኒ ሶርፍ፣ በሶርፍ ብቻ የጻፉ። በሕሩል ከቢር የሚባል፣ ነዝሙል አጀሩማ፣ አጀሩማን በነዝም።
ከባድ ነው በጣም።
ተንቢሁል ኢኽዋን ስድስተኛው ፊ ተርቲብ ቁርአን፣ ቁርአን ሱራው ጁዙም ሆነ ሱራው በተርቲብ የተቀመጠበት ምክንያቱ ምንድን ነው? ወተርጀመቱል ቁርአን በዚህ ብቻ 799 ቤት በሽዕር
በግጥም
በግጥም በስንኝ። ነሽሩል አንበር ሂዳየቱል ውልዲያን ስለ ልጆች ስለ ህፃናቶች في تربية الصبيان في تجويد القرآن ማሻአላህ ብዙ ሐፊዞች አሉ።
የልጆች አስተዳደግ ማለት ነው።
አሁን ግን ተጅዊዱንም ሂፍዙንም ዜማውንም ሁሉንም ተውጭ ነው ያገኙት። የሀገራችን መሻይኾች ባዘጋጁት ለመማር አልታደሉም። መንዙመቱ ቱሕፈቱል ኢኽዋን አልከንዙል መድፉን ፊል መድህ በነቢዩ ብቻ 2957 ቤት በሽዕር ብቻ። 11ኛ ፋኪሃቱል ዑለማ ወልአፋዲል የሚባል ኪታብ። 12ኛ ሸማኢሉል ሙሐመድያ የነቢዩን ሰለላሁ ዐለይሂ ወሰለም የዘር ሐረጋቸው ከትውልዳቸው እስከ መጨረሻ ድረስ ህይወታቸው በአጠቃላይ የሲራ ኪታብ ሲባል አሁን እኛ ረውደቱል አንዋር ምንድነው
ረሂቀል መክቱም
ረሂቀል መክቱም፣ አዎ እነዚህን ነው። ረውደቱል ተቂን 639 31 ቤት በሽዕር ብቻ። አቂደቱል አጀም ፊ ፈን ተውሂድ በተውሂድ ብቻ የተውሂድ ኪታብ ተተነሳ እንግዲህ አሁን ከውጭ መጡልን ነው
ያለ አይመስለንም፣
ያለ አይመስለንም። ይሄም እኮ አሁን ከ40 ዓመት ከ50 ዓመት በኋላ እኮ ነው የመጣው። የመምጣትም እድል አልነበረም። ግን በሀገራችን ግን ጽፈው ህዝብን ያስተማሩበት የተውሂድ ኪታብ አለ። 14ኛ አልኢሕሳን ፊ ፍሩዕ ልኢማን ስለ ኢማን ብቻ የሚዘረዝር 140 ቤት ለመሐፈዝም እንዲችል ተደርጎ። አቂደቱል ሙብተዲ ለህፃናቶች ለሴቶች ከየት ጀምሮ መማር እንዳለባቸው የአቂዳ ኪታብ።
እንደ መነሻ
አሰይፉል መስሉል 16ኛ ሰይፈል መስሉል ፊ ሁክሚ ታሪክ ሶላት በታሪከ ሶላት ብቻ
ሰላት የተወሰው ምንድን ነው
ሰላት የተወሰው ሁክሙ ምንድን ነው የሚል ብሉገል መራም ጽፈዋል። አሁን ብሉግ ተተቢ ኢብን ሐጀርን ነው የሚያውቀው ሰው።
አዎ
እዚች ሀገር ላይ ብሉግ የጻፈ አለ። ፊ አህካም ሲያም ወማ የተዓለቁ ቢሃ ነህወ 1570 1057 ቤት አለው ግጥም አለው በውስጡ። 18ኛ ነሲሃቱል ሊቃ ፊ ተዕጂሚ ዑርወቲል ውስቃ ስለ ላኢላሃ ኢለላህ ስለ ኢማን። 19ኛ ሸራቡል ወርድ የሚባል ፊ ተርጅመቲ ላሚየተል ወርድ፣ ላሚየተል ወርድ የሚባል የውጭ ክታብ ነው። የኢብኑ ወርዲ አልጀውዚ እንትን ክታብ ኢብኑ ወርዲ من أشهر قصائد ኢብኑ ዋሪድ የሱን 691 ሽዕር አድርገው ሸርሐውታል።
የሚገርም ነው።
መርጅ እኮ የላቸውም።
አዎ reference እዛው ነው።
መረጃ የላቸውም። እንዲያሁኑ ያልተመቻቸላቸው ነገሩ ሁሉ። 20ኛው ለዚዙ ሱምዓ ፊ ፈዷኢል አርባዓቲ ወልጁሙዓ የአራቱን ኸሊፋዎችና የጁሙዓን ፈዲላ ብቻ የሚናገር ስለ ጁሙዓ ብቻ የሚናገር ስለ አቡበክር፣ ስለ ዑመር፣ ስለ ዑስማን፣ ስለ አሊ የሚናገር፣ ለዚዝ ሱምዓ ፊ ፈዷኢል አርባዓቲ ወልጁሙዓ የሚል፣ 21ኛ ሲራጁ ዱጃ ሲራጁ ዲያጅ ፊ ልኢስራኢ ወልሚዕራጅ፣ በኢስራእና በሚዕራጅ ብቻ። አሁን ስለ ኢስራ ስለ ሚዕራጅ ያው ተውጭ ተሸመተ የመጣልን ነገር ነው። እንግዲህ አሁን ከ48ቱ 21 ብቻ ነገርኩህ። 48 ተእሊፋት የአንድ ሰው ብቻ ነው።
የአንድ ግለሰብ ነው።
ይሄ ሁሉ የአንድ ሰው ብቻ ነው። በየጎራው በየክልሉ እንደዚህ የጻፉ ብዙዎች ናቸው። ስለ ቢዲአ ብትል ስለ ሽርክ ብትል ያልተናገረ የለም።
በጣም ጥሩ። ትንሽ ፋታ ወስደን ረፍት ወስደን እንመለስና በጣም ቁልፍ የሆኑ ነገሮችን ማንሳት እንችላለን። በተለይ እንደው ከረፍት ስንመለስ ይህን የመሰለ ሀብት አለን። እኔም እንዲሁ በዚህ በጋዜጠኝነት ሙያ የተለያዩ ቦታዎችን እንቀሳቀሳለሁ። ሐረር የሸሪፍ ሙዚየምም አይቼ ነበርና አሁን የሚሏቸውን እና መሰል በተለይ እዛ ምስራቅ ኢትዮጵያ ላይ የነበሩ ትላልቅ መሻይኾች ስራዎች አሉና እሳቸው ሸሪፍ ምንድን ነው የሚሉት ይንገበገባሉ ሲያወሩ ስለዚህ ታሪክ እና እጃቸውን አፈር አይብላው እያሉ ነው የሚያወሩት። ያው ይሄ ቅድም በኋላ እናነሳዋለን እንግዲህ መጽሐፎቻቸው እንኳን ይሄ መጽሐፍ ራሱ ሲጽፉት ውብ እንትን አለው በራሱ ግጥም ወደኋላም ሲነበብ ግጥም ሊሆን ይችላል።
አዎ አዎ፣
የራሱ የሆነ ስዕል የሚመስል ነገር አለውና ትልቅ ሀብት አለን። ይህንን ጉዳይ በደንብ እናነሳዋለን። እንግዲህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሼኾቹ ተመልካቾቻችን እየተከታተላችሁ የምትገኙት ከታሪክ ማህደር ፕሮግራማችን ነው። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። አንድ ሀሳብ እናንሳ እስኪ እንደው ሼኽ፣ ምናልባት ወደኋላ ላይ ተመልሰን በጣም እያንዳንዱን ነገር ማንሳት የምንችልበት ነገር ይኖራል። ቅድም እንግዲህ እያነሱት የነበር በአንድ ግለሰብ ነው ይሄ ሁሉ እንግዲህ ወደ 40 ምናምን ኪታብ አሁን ወደ 21ዱን ጠቀስንና እንዲህ የሆኑ ተአምር የሚመስሉ ነገሮች ተሰርተው አልፈዋል ኢትዮጵያ ውስጥ። ይህን የመሰለ እውቀት ኢትዮጵያ ውስጥ እያለ ብዙ ሰው ደግሞ ወደ ውጭም ሂዶ የመማር እንትን አለ። ከቅርብ ጊዜ በኋላ ጥያቄ እንዳያስነሳ ብዬ ነው። አንዳንድ ሰው ያው ውጭ ሀገር ሄዶ መማርን እንትን እያደረግንም እንዳይመስለው ለምን ይመስላችኋል? አሁን እነዚህን የመሳሰሉትን እውቀታቸው ወደ ሰው እንዲደርስ ያላደረገው ምን ይመስላችኋል? እስኪ እንደው እሱን ነገር እናንሳ። በተለይ ማለት ይህን የመሰለ እውቀት እያለ እኛ እንዴት መማር አልቻልንም? ወደ ማህበረሰቡ እንዴት አልገባም? እንደው በተለይ አሁን ላይ ያለው ነገር የውጭ ስለምናፈቀን ያው እስልምና አንድ ቢሆንም ግን እውቀት እዚሁ እያለ ብዙ ገንዘብ አውጥተን የምንሄድበት ምክንያት ለምንድን ነው? እንደው ምን ስለተከሰተ ነው?
አስታዋቂ አላገኙም። ባለሀብቱም አላሳተመላቸውም፣ ዑለማም አልተነገረላቸውም። አሁን ይህን የጻፉት 48 ተእሊፋት ሐጂ አሕመድ ደራ ናቸው። ሼህ መሐመድ ወሊ አባት ረሕመቱላህ ዐለይህ። እሳቸው ከመርጃ አንጻር ሶሒሁል ቡኻሪን አግኝቼው እንደው ሳም አድርጌው በሞኩኝ እስተማለት ድረስ ናፍቀው ሰይተው
አሁን እንዲህ በቀላሉ PDF በስልካችን እያለ ያ ረቢ
በየአልጋ ስር ለወደቀ በየትኛውም አሁን እጅ ላይ ልተገኘ ኪታብ እንደው ሶሒሁል ቡኻሪን አግኝቼ ምነው ስሜው እንኳን እንደው በሞትኩኝ እያሉ ነው ያለፉት። ምንም መርጂዕ በሌለበት ይሄ ሁሉ ጽፈው አልፈዋል። እንደሳቸው የመሰሉ ብዙዎች ጽፈዋል። እዛ ሀገር ላይ ምን ያክል ዓሊም ነበረ። የኪታባቸው ቢጻፍላቸው ከመሸመት ይልቅ ወደ ውጭ በላክን ነበረ። ከውጭ መጥተው በሸመቱን ነበረ፣ በገዙንም ነበረ። ደግሞ እኛ ከምናውቃቸው የበለጠ የውጭ ያውቋቸዋል። ደግሞ የውጭ ዑለማዎች ያውቋቸዋል፣ የሚያውቅ ያውቃቸዋል።
በነገራችን ላይ ያው እንዲሁ አሁን እርስዎ እንዳሉት ነገሩ አሁን እኛ እንደሚተዋወቁ አናስብም እንጂ የውጭው አካል ብዙ ኪታቦቻቸውን በዚህ በወሎ በኩል ኬሚሴ መስመር እስከ ጅቡቲ የተጫነ አውሮፓ፣ ፈረንሳይ እንደሚጋጋዝ ብዙ ባለሙያዎች ያነሱ ነበር የሆነ ጊዜ ላይ።
አዎ
እንግዲህ እስልምና እዚህ ቦታ ላይ ደርሰዋል። እንደዚህ አሁን ከዋክብቶችን ወደፊት በደንብ እናነሳለንና እዚህ ደረጃ ለመድረስ እንግዲህ ቂርአት የሚባል ስርዓት አለ። እርስዎም በዛ ስላለፉ በተለይ ወሎም በደንብ የሚያውቁ ስለሆኑ እዚህ እውቀት ደረጃ ላይ የተደረሰበትን ሂደት የተወሰነ ነገር ብናነሳ ደስ ይለኛል በተከታታይና አሁን ኢልም ስለተቀራ ነው ይሄ ሁሉ ደረጃ የተደረሰውና ደረሶች እንዴት ነበር ቂርአት የሚቀሩት? እንደ እርስዎ በነበሩበት ዘመን በሰሙትም መሻይኾችስ ደግሞ እነዛን ደረሶች ሲያስተምሩ ምን አይነት ህይወት ነው የኖሩ ነው የሚያስተምሩት? እስኪ እሱን ነገር እናንሳና ዋጋው የሚገባናል ብዬ ስላሰብኩ ነው።
በጣም አሳዛኝ ነው። ከአሁኑ አንጻር ስታይ አይገናኝም፣ ሰማይና መሬት ነው። ሸዎቹ ራሱ ሸዎቹ ጥቢዎች በጊዜ የነበረው ስርዓት መሬት እንኳን ማግኘት እድል የላቸውም።
አይሰጣቸውም።
ካገኙም አንድ ባላባት ወይ ጎልሞላቸው ትንሽ ተራራ ላይ ገደል ላይ ጎጆ ቀልሰው ነው የሚኖሩት።
እሺ።
ከከተማ ምርቀው ከአካባቢ ተሰው ምርቀው ተገለው ነው የሚኖሩት። እዛ ሲኖሩ ቁርስ በልተው ምሳ የማይደግሙ አሉ። ተቀያሪ ልብስ የሌላቸው አሉ። እንደዛም ሆኖ ችግር ሳይገድባቸው ነፃነት ማጣትም ሳያደናቅፋቸው ድርሶቻቸውን ሲያስተምሩ አጂብ ነው፣ ጉድ ነው፣ የሚያጅብ ነው በጣም። እኛ ያን ወቅት ለመድገም ይቅርና ለመዳሰስም ይከብዳል በጣም። ምን ብዬ ልንገርህ፣ ከልብስ ልብስ የላቸውም። የተጣጣፈች ነጠላ ነገር ተዟዙራ የተሰፋች ተራ ነገር ሲርባቸው እንግዲህ ቀሪ አድርገው ምናልባት አንዳንድ ቀላቢ ካለ ይገኛል። ተለለም ሲያገኙ ያገኟትን ተካፍለው ካጡም ደግሞ ጦም አድረው በእጃቸው ጽፈው ኪታብ ተውሰው የሚቀራውም ኪታብ የለው ተውሶ ነው፣ የሚያቀራውም ኪታብ የለው ተውሶ ነው።
ተውሶ
ተቀርተው ሲጨርሱ ይመልሳሉ፣ ይጽፋሉ። አብዛኛው በጽሁፍ ነው። በተለይ አሁን አቡ ሐኒፋ ኪታብ በጽሁፍ ነው። እኛም የቀራ ነው የተጻፈ ነው።
በእጅ ተጽፎ
አሁን ነው ሼህ መሐመድ ወሊ ረህመቱላህ ዐለይሂ እሳቸው ወደ ለህትመት ብርሃን ያበቁት። ሹርጡ ሰላት ብትል አቡለይስ ብትል የለም ነበር። ይሄ ሁሉ ሙቀዲማ ብትለው ተጽፎ ነበር። ቶፋ ብትለው ጦብ አታገኝም ነበር። በእጅ ተጽፎ ነው፣ በመድ ተጽፎ እና ሁሉም ነገር ሳይመቻችላቸው በዛ ላይ ደግሞ ነፃነት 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 እንደዛም የጻፉት ኪታብ ተቃጥሎባቸዋል።
ይወሰድ ነበር።
ፈቱል መጂድ የሚባል ቁርአን ተፍሲር ፈቱል መጂድ في تفسير القرآن المجيد የሼህ ሁሴን ሐቢብ ናቸው ረህመቱላህ። የሼህ ሁሴን ጅብሪል የእህት ልጅ ናቸው። ጽፈው ተቃጠለ፣ አቃጠሉባቸው። ሁለተኛ ጻፉ። አሁን ያ ጽሁፋቸው የት እንዳለ አይታወቅም። የጻፉት
ረጅም ዓመት ነው የሚፈጀው፣ ጊዜ ነው የሚፈልገው።
ረጅም ቁርአንን ተመልከት።
እንግዲህ እሱ ራሱ
30 ጁዝ ቁርአን ጽፎ መቅራት፣ እንደገና ደግሞ ሁሉንም ሸርሆ ደግሞ ማቅራት፣ ተፍሲር በራሱ ሁሉ ነገር ተጽፎ ነው፣ በእጅ ተጽፎ ነው። ኮቤ የለም እንደሆኑ፣ ልብስ የለም፣ ጫማ የለም፣ ምንም ነገር የለም። እና ራቡንም ብርዱንም ችለው ዲንን ለኛ አስረከቡ። ያንን ዘወር ብለን የምናየው البعرة تدل على الإبل ብያለሁ። በጠጥ እንኳ ግመል እንኳ በየት እንዳለፈ ትናገራለች።
ዋጋ የሌለው ይመስለናል እንጂ ነው።
ዋጋ የለውም። እዛ ሀገር ላይ ኹራፉ የኹራፊ አገር በእርግጥ አሁን ኹራፊ ያስባላቸው ምን ነው? አዎ መጀን እያለ የሚኖር ሰው የማያውቅ ነው። ዋቂውን ብቻ በማየት እኮ ነው። ተጨባጩን ብቻ በማየት ታሪኩ ሌላ፣ ገድላቸው ሌላ፣ ልፋታቸው ሌላ፣ ድካማቸው ሌላ፣ የሚወራባቸው ሌላ። ይሄንኛውም ስለ የመን ያቀነቅናል አልኩ፣ ስለ ኢራቅ ያወራል፣ ስለ ስዑዲ ብዙ ያወራል። ስለ ሀገር ውስጥ የኹራፊ ሀገር ነው የጃሂል ሀገር ይላል። የጃሂል ሀገር ላለመሆኑ አሁን የዘረዘርናቸው ኪታብ አይነቶች ብቻ በቂ ናቸው። የተከተበላቸውን የሚያነቡና የሚያስቀሩ ብቻ አልነበሩም። ሀታ ኪታብ ቢጠፋ ቢቃጠል እንኳ መተካት የሚችሉ ሰዎች ነበሩ።
አሁን ያነሱት እኮ ምሳሌ ያው ያስኬዳል።
መተካት የሚችሉ ውጭ ሀገር ሄደው ይህንን ሸህ እግሩን እንቁረጠው የተባሉ መሻይኾች ሀበሻ ናቸው። ግብጽ ላይ እግሩን እንቁረጠው የተባለ ሸህ አለ። ወደፊት የምናየው ይሆናል። ከኢልማቸው አንጻር ባህር አንጻር አገሩ እንዳይሄድብን እግሯቸውን እንቁረጣቸው።
ይህን ሀሳብ እንደው ትንሽ እናቆየው። ቅድም እንደጀመርነው ምናልባት አሁን ይህ መስዋዕትነት የተከፈለለት ነው፣ ስለዚህ የምናወራው የሚለውን ነገር እንዲያሳይ ብዬ ነው። እንደው ትንሽ ይሄኛውን የጀመርነው እንድንጨርስ ብዬ ነው።
እርስዎም ያው ደረሳ ሆኖ ስላለፉ ብዬ ነው እና ቅድም ትንሽ የመሻይኾችን እየነካካን ነበርና ያው ደረሶች ሲቀሩ ነው ከዛ ሸኽ የሚሆኑትና ደረሶች አንዳንድ ጊዜ ካሁን በፊት በሰራናቸው ፕሮግራሞች ላይ አንዳንድ ደረሶች የ3 ቀን የ4 ቀን በእግራችን ሂደን ተጉዘናል፣ መንገድ ላይ ይሄ ነገሮች ገጥሞናል፣ ዘንዶ ሊበላኝ በቃ የሚሉ የሚገርሙ አሁን ምናልባት ፊልም ላይ ይሄ ኸያሊ ነገሮች የሚጻፉ ልቦለዶች ላይ የምናየውን አይነት ታሪክ አሳልፈው የሚቀሩ አሉና ደረሶች እርስዎም ባሉበት በሰሟቸውም እና ምን ያክል መስዋዕትነት የከፈሉ ነበር ቂራት የሚቀሩት፣ ምን ያክል ርቀት እየተጓዙ፣ ቅድም የምግቡም ነገር ተነስቷል እንጂ ምን ያክል ከቤተሰብ ናፍቆቱም ይኖራልና በምን አይነት መሸቃ ውስጥ ነበር ቂራት ሲቀሩ የነበሩት? እስኪ መሻይኹ
እንግዲህ እንደ ሁኔታው እንደ ጥንካሬው ነው። ከአንድ ክልል ወደ አንድ ክልል መሄድ ያለ፣ ሁለት ሶስት ክልል አልፎ መሄድ ያለ።
አንድ ክልል
እንግዲህ ከሐረር ወሎ አለ፣ ከወሎ ሐረር ይመጣ አለ፣ ከጉራጌ ወሎ ይሄድ ያለ፣ ከወሎ ወሎ አለ፣ ከዛው ተነስቶ እዛው የሚማር አለ። እንደ ጥንካሬው እንደ ብርታቱ ብዙ በረሃ ቆርጦ ብዙ ወንዝ ተሻግሮ የሚማሩ ብዙዎች ናቸው። እንደ ፈኑ እንደ ቅርአቱ ማለት ነው። እና ይህን ወደፊት በዝርዝር ማን የት ቀራ፣ የቱን ወንዝ ተሻገረ፣ ምን ችግር አጋጥመው የሚለውን በግል ስናይ እያንዳንዳቸውን ታሪክ ስናይ ምናይ ይሆናል።
የሚለውን አነሳለን።
በአጠቃላይ መልኩ ግን እዛ ሀገር ዓሊም ነበር ወይ? እዛ ሀገር ተውሂድ ነበር ወይ? እዛ ሀገር ስለ ሱና የሚናገሩ መሻይኾች ነበሩ ወይ? ወይንስ ጠቅላላ አህለል ቢዲአ ናቸው?
እሺ
ሐሻ ወከላ። ስለ ቢዲአ የሼህ መሐመድ አሚን ጉራ የዲያነዩል አወል የልጅ ልጅ አንድ ኪታብ አላቸው ስለ ቢዲአ ብቻ የሚናገር በዛን ዘመን ስለ ቢዲአ ብቻ የሚናገር ተናጋሪ ጠፍቶ አይደለም።
በዛን ዘመን
ተናጋሪ መናገር ብቻ አይደለም፣ የጻፉም አሉ። ብዕራቸው ይናገራል። ብዕራቸው ይህንን የተደበቀውን ጎርጉሮ የሚዋጣው መሻይኽ ነው። በኹጥባ ቢነገር ኖሮ፣ ዲያኢዎች በዲያኢ ቢናገሩ ኖሮ እስካሁን ልፋታቸው ድክማታቸው አየር ላይ በዋለ ህትመት ብርሃን ባገኘ ነበር። ትውልድም በጭፍን አያውቃቸው ነበር። እንደ መንጀን ብሎ አይኖርባቸውም ነበር። ይሄኛውም አይሰርባቸው ነበር። ዘይድም ይሳደባል በጭፍን፣ አምርም ይወዳቸዋል በጭፍን። ምን ይሰሩ ነበር ብትለው አያውቁም። ምን ያደርጉ ነበር ብትለው አያውቁም። እና ዑለማዎቹም አልተናገሩም፣ ኸጢቦቹም አልኸጠቡም ስለ ሀገራቸው። የራሱን አርካሽ ሁነን ብል እኔ እንጃ ማጋነን አይመስልብኝም። ስለ ሀገራችን ማውራት አንፈልግም። ሌላው ቅርና እንዳው እዛ ልፋታቸው ድካማቸው ላይ እንኳ ሶሒህ ያልመሰለ ዶኢፍ የመሰለ መውዱዕ የመሰለ ነገር ቢገኝባቸው እንኳ ነውር አይደለም። ሀታ ቡኻሪም ላይ ያለ ሶሒህም ላይ ያለ ነገሩ ተመቻችቶ እንኳ ብዙ ድክመት ይገኛል፣ ብዙ ጥፋት የመሰለ ነገር ይገኛል። አስታርቆ ማለፍ ሲገባ በእንትኖችም ጊዜ ነበር፣ ሀታ በሰለፎችም ጊዜ ነበር፣ ሀታ በሶሐባዎችም ዘመን ነበር
ጉድለቶች ይኖራሉ።
ጉድለት። ዑቅባ ኢብኑ አምር አቡ መስዑድ ይባላል። አንድ ቀን ባሪያውን ይደበድበዋል። ሽርክ ይመስላል ነገሩ፣ ሽርክ ይመስላል፣ ሽርክ አልሆነም። ሽርክ የሚመስሉ ነገሮች አሉ፣ ሽርክ ያልሆኑ እና ያ ነገር ቀጥሎ ዛሬ ደርሶ ቢሆን እኛ ብዙ በተባባልንበት ነበር። ምንድነው አዑዙ ቢላህ ለአላህ ብለህ ለአላህ ብለህ ለአላህ ብለህ ሲለው ዝም ብሎ ይደበድበዋል። አዑዙ ቢረሱልላህ አለ። ኧረ በረሱል ይሆንብህ ሲለው ለቀቀው። ሲለቀው አሃ ይሄ ነገርማ ለአላህ ብሎ ለአላህ ብለህ ሲለው ዝም አለ፣ በረሱል ሲለው ለቀቀው። ከአላህ ረሱል በለጡበት እንዴ ብሎ ጠጉር ሰንጣቂ እስካሁን ብዙ እናወራ ነበር። ይሄን በጊዜ የነበሩት እነ ኢማሙ ነወዊ ምን ብለው አስታረቁ? ለአላህ ብለህ ለአላህ ብለህ ሲለው ተናዶ ነበርና አልሰማውም አሉ። እንደ በረሱል ያለው ደግሞ ተመቹ ረሱል አይቷቸው ነበር፣ ሲመጡ አይቷቸው ነበር። ኧረ በረሱል ኧረ በረሱል ሲለው ቶ ብለው እነ ኢማሙ ነወዊ ሙስሊም ላይ ይሄን ብለው አለፉ፣ አስታርቀው አለፉ፣ አስታረቁት።
አስታረቁት ማለት ነው።
ሽርክ የሚመስሉ ሽርክ ያልሆኑ ነገሮች አሉ። አቅዋሎችም አፍዓሎችም አሉ። አስታርቆ ማለፍ፣ ጠግኖ ማለፍ፣ እንዲህ ቢሉ እንዲህ ማለታቸው ይሆናል፣ መረጃ ማጣት ይሆናል፣ መርጃ ማጣት ይሆናል ብሎ ማስገባው እንዴት እንደ ጭራ እየመዘዘ ብዙ የሚወራ አለ። ግን አያስገርምም። የሀገራችን መሻይኾች እንኮራባቸዋለን። በአጠቃላይ ትውልድ ሊኮራባቸው ይገባል፣ ሊያውቃቸው ይገባል፣ ሊረዳቸው ይገባል። ዶሩሪ ነው ብለዋል ሼህ መሐመድ ረሕመቱላህ ዐለይህ። ማዕሪፈቱል አጅዳዲ ወልአባ አባቶችን ቅድመ አያቶችን ማወቅ ግድ ነው። አገርን ማወቅ ነው። አገሩን ያላወቀ ራሱን ያላወቀ አምላኩን አያውቅም። ከየት እንደመጣ ትናንትና ምን ነበር ታሪክን ያላወቀ ስለ ነገ አያውቅም። ታሪክን ማወቅ ግድ ነው። እኛ ትውልዶች ልጆችን ልናስተምራቸው ይገባል። እንደው የሰው ሀገር አለባበሳቸውም ምንም እንደ ሁለመናቸው ባህላቸው ወጋቸውም የሰው ሀገር ሆኖ የሰው ሀገር ያው የሰው ሀገር ነው። ስለዚህ ከዲኑ ጋር የማይጻረር ነገር ከሱናው ጋር የሚሄድ ነገር እጅግ ብዙ ነገር አለ ሀገራችን ላይ ብዙ የተለፋበት ብዙ የተደከመበት ነገር ያንን ልናስተዋውቅ ይገባል እንደ አጠቃላይ ማለት ነው። እኔ እንኳን በዚህ በጻፍኩት ነገር ብዙ ነገር የተማሩ አሉ።
ትክክል።
እንሳደብ ነበር ያሉም የተመለሱ አሉ። እኔ በጭፍን እወድ ነበር ያለም የተመለሰ አለ።
ተመለሳለህ።
ስለዚህ ብዕር ያላችሁ የተማሩ ወንድሞች የትምህርት ችግር የለብንም። አሁን ተምረዋል።
ችግር የለም።
ትንሽ ብዕራቸው መዘናገ ቢያሳልፉ የተቀበረውን ጎርጎሮ ቢዋጡ እንዲሁ ሸረሪት ያደራበትን የተረሳውን ነስየ መንስየ የሆነውን ታሪክ ቢያወጡት የህትመት ብርሃን ቢያገኝ እኛም እንጠቀማለን። ታሪክም እንደዚህ በጭፍን ተሚሄድ የደከሙበት ቦታቸውም በስማቸውና በቦታቸው ላይ ሽርክ ተሚሰራባቸው እንዲያውም የጁምዓና የጁምዓ የሂፍዝ ማዕከል ቢሆን የቂርአት ማዕከል ቢሆን ጁምዓ ቢሰገድበት ጀማዓ ቢሰገድበት መጠን ቢጠናከር ወደ ሱናው ቢመለስ የሱና ነበር በሱናው ቦታ ሌላ ነው እየሆነ ያለው። ይሄን ያየ ሰው ደግሞ እንደዚህ ለካም እንደዚህ ነበር ብሎ እያለ አይደለም፣ ወላሂ አይደለም። አብዛኞቹ ቦታዎች አይደሉም፣ አሁን እንደምናየው አይደሉም።
አይደል? ትክክል።
ደግሞ ተዋሽቶባቸዋል። በነብዩም ተዋሽቷል። ደግሞ በሸዎቹ ላይ ቢዋሽ ችግር የለውም የነበረ ነው፣ አያስገርምም። ሀታ በነብዩ ላይ ተዋሽቶ ነበር፣ ያላሉትም ብለዋል ብለው ነበር። እንደ ቡኻሪ ያለ ጀግና እንደነ ሙስሊም ያሉ ተፈጠሩና መውዱዑ ተለየ። ነብዩ ይሄን አላሉትም፣ ውሸት ነው፣ ይሄ መውዱዕ ነው፣ ይሄ ሶሒህ ነው፣ ይሄ ዱዒፍ ነው የሚል ጀግና ተፈጠረበት እንጂ ነብዩ ያላሉትም ብለዋል፣ የኛ ሸዎች ያላሉትም ብለዋል ቢባል ታዲያ ምን ችግር አለው?
ይህን ነገር እናሳድረውና ለዛሬ እንግዲህ በተለይ በመጽሐፍ መልክ ሁሉ አውጥተውታል። ኢትዮጵያ ውስጥ የነበሩ ዑለሞች ላይ የሚቀጠፉ ብዙ ነገሮች አሉ። እነሱም ባህሪያቸው ምን ይመስላል፣ ምን ምን ነገሮች ይባላሉ የሚለውን ነገር በደንብ በቀጣይ ፕሮግራም በደንብ ማንሳት የምንችል ይመስለኛል። ሰው በምን ምልክ ነው ደግሞ እየቀጠፈባቸው፣ በተቃራኒም ሲወሰድ ደግሞ እንዲህ እንዲህ ነገር ነበር ተብሎ እነዚህ መሻይኮች ደግሞ ያለፉባቸው እውነታ ምን ይመስላል፣ ስለ አቂዳቸው ምን ይመስል ነበር፣ ተውሂድን በምን መልኩ ያስተምሩ ነበር፣ የሰው ሀቅ እንዴት ይጠብቁ ነበር፣ ሀገርን ለማሻገር ምን መስዋዕትነት ከፍለዋል የሚሉ ነገሮችን ሳምንት በሰፊው በጣም በሚገርም እንትን መጽሐፍ ላይ ስለተገለጸ እሱን በደንብ እናነሳለን። ዛሬ ስለመጡ ከልብ አመሰግናለሁ ሼህ።
ኢንሻአላህ እኔም አመሰግናለሁ።
ተመልካቾቻችን እናንተም አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ሳምንት እንገናኛለን። እስከዛው በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።